ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን አሁን ጀመረ። ዋና ሳጅን ዳዊት እርገጤ ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጋለሁ። በቅድሚያ የሚወስዳችሁ ወደ መጀመሪያው መሰናዶ ነው የሚሆነው። የመጀመሪያው መሰናዶ የኢፌዴሪ መከላከያ ሰራዊት የሰሜን እዝ ላይ በተፈጸመው ጥቃት መሰረት በማድረግ መላው የሀገራችን ነዋሪዎች ለመከላከያ ሰራዊታችን በጣም በርካታ ድጋፎችን እያደረጉ ይገኛሉ። የአዲስ አበባ ፖሊስ ኮሚሽንም የደም ልገሳ በማድረግ ደማችን ለመከላከያ ሰራዊታችን ብሎናል። ይህንን መሰናዶ ያዘጋጀልን ኮንስታብል ጸጋይ መርጋ ነው። ፕሮግራሙን ተከታትለን እንመለስ። አብራችሁን ቆዩ።
ያለው የአርበኝነት ቅርስ፣ የነጻነት የድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና።
ሀገር እንደ ሀገር እንድትቀጥል፣ ሰላሟ እንዳይታወክና ሕልውናዋ አደጋ ላይ እንዳይወድቅ ጋሻ መከታ ሆነው የሚጠብቋት፣ አለንልሽ የሚሏት፣ በፈተና ቀን ከጎኗ የሚቆሙ የቁርጥ ቀን ልጆች ያስፈልጓታል። ሰሞኑን በሀገራችን ኢትዮጵያ እየሆነ ያለው ይህ ነው። መነካቷ ያንገበገባቸው የቁርጥ ቀን ልጆቿ ከሃዲዎቿን ፍትህ አደባባይ ለማቆም ዘመቻ ላይ ናቸው።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳንን እንግዳ ተቀባይ።
ጤና ይስጥልን ውድ ተመልካቾቻችን፣ በሰሜን እዝ የመከላከያ ሰራዊታችን ላይ የተፈጸመውን ጥቃት ተከትሎ እየተወሰደ ባለው ሕግ የማስከበር ህልውና ዘመቻ ላይ እየተሳተፈ የሚገኘውን ጀግናውን የመከላከያ ሰራዊታችንን ለመደገፍ መላው የሀገራችን ሕዝቦች በገንዘብ፣ በተለያዩ ምግብ ግብአቶችና ደም በመለገስ አጋርነታቸውን እያረጋገጡና የሞራል ስንቅ እያቀበሉ ይገኛሉ። የአዲስ አበባ ፖሊስ ኮሚሽን የከሃዲው ህወሓት ቡድን ተላላኪዎች በከተማችን አዲስ አበባ እንዲያስፈጽሙ የተሰጣቸውን የጥፋት ተልዕኮ እንዳይሳካ ለማክሸፍ አመራርና አባላቱ ከህብረተሰቡና ከሌሎች የጸጥታ አካላት ጋር በመቀናጀት በቁርጠኝነት ባከናወኑት ተግባር በርካታ ውጤቶችን እያስመዘገቡ ነው። በዚህ ብቻም አላበቃም። ህይወቱን እየሰጠ መስዋዕትነትን ለመክፈል የሀገራችንን ህልውና ለማስከበር እየተዋደቀ ለሚገኘው የመከላከያ ሰራዊታችን ደም በመለገስ አጋርነታቸውን ይበልጥ አረጋግጠዋል። የዛሬው ፕሮግራማችን በዚህ ዙሪያ ያተኩራል። አብራችሁን ቆዩ። ደም ልገሳ የሌሎች ሰዎችን ህይወት የምናድንበት ብቻ ሳይሆን የራሳችንን ጤና የምንጠብቅበት ሰብአዊ ተግባር ከመሆኑ ባሻገር የእናት ሀገራችንን ህልውና ለማስጠበቅ ደፋ ቀና ለሚሉ ለመከላከያ ሰራዊታችን አባላት ደም መለገስ የበለጠ ደስታና ውስጣዊ ሰላምን ያጎናጽፋል። ህዳር 8 2013 ዓ.ም ደማችን ለመከላከያ ሰራዊታችን በሚል መሪ ቃል ደም የመለገስና በኪነ ጥበብ ባለሙያዎች አዘጋጅነት ለሀገር መከላከያ ክብር እቆማለሁ በሚል መሪ ቃል ለሰራዊቱ ክብርና አድናቆትን ለመግለጽ የቀረበው ጥሪ መርሃ ግብር በአዲስ አበባ ፖሊስ ኮሚሽን ተከናውኗል። በዚሁ መርሃ ግብር ላይ የተገኙት የአዲስ አበባ ፖሊስ ኮሚሽን የወንጀልና የትራፊክ አደጋ ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሀሰን ነጋሽ ባደረጉት ንግግር መንግስት እየወሰደ ያለው እርምጃ ህግ የማስከበር እርምጃ እንደሆነና እርምጃው ቅቡልነትን ያተረፈ እንደሆነ ይገልጻሉ።
ሰራዊታችን ህግን የማስከበር ዘመቻ እያካሄደ ያለው፣ በዚህ ዘመቻ ላይ በታሪክ ለመጀመሪያ ጊዜ በሀገራችን ከሀገራችን ውጪም ባሉት ዘመቻውን ከህፃን እስከ ትልቅ እያንዳንዱ ሰው 100% በሚባል ደረጃ ዘመቻውን እየደገፈ ያለው፣ እንዲህ አይነት ይሄ ሙሉ 100% ሙሉ የህዝብ ድጋፍ ያለው ዘመቻ በታሪክ ታይቶ አይታወቅም። በሀገራችን ላይ የተቃጣ፣ በኢትዮጵያ ላይ የተቃጣ፣ በመከላከያችን ላይ የተቃጣ በመሆኑ እያንዳንዱን ዜጋ ከህፃን እስከ አዋቂ ያስቆጣ እኩይ ድርጊት በመሆኑ ሁሉም ዜጋ ማድረግ ያለበትን ከመከላከያችን ጎን በመሆን መስዋዕትነት ለመክፈል በዝግጅት ላይ ነው የሚገኘው።
ከረዳት ኮሚሽነር ሽመልስ ሽፈራው ጋር ባደረግነው ቆይታም ለመከላከያ ሰራዊቱ ደም መለገስና አክብሮትና አድናቆትን መግለጽ ለሀገሪቱ ሉዓላዊነት አስተዋጽኦ ማበርከት እንደሆነና መንግስት እየወሰደ ያለው እርምጃ የወንድማማቾች ጦርነት ነው የሚሉ ግለሰቦችም በሕግ ማስከበርና በጦርነት መካከል ያለውን ልዩነት ጠንቅቀው ባለማወቃቸው እንደሆነ አስረድተዋል።
የሀገርን ሰላም ለማደፍረስና ሁከትን ለመፍጠር የራሳቸውን ጥቅምና ስልጣን ለማራዘም ለኢትዮጵያ ከሌሎች በላይ እኛ እናውቅላታለን በሚል የግለኝነትና ጥቅመኝነት አስተሳሰብ ክቡር የሆነውን የሰው ልጅ ሕይወት እየቀጠፉና ሕጻናትን እየማገዱ የሚገኙት የጁንታ ቡድን ስብስቦች ለሚፋለመው ጀግናው የመከላከያ ሰራዊታችን ደም በመለገሱ መርሃ ግብር ላይ ከጸጥታ ኃይሉ ባሻገር በርካታ የሀገራችን የቁርጥ ቀን ልጆች እየተሳተፉ ነው።
ለመከላከያ ሰራዊታችን ከምናደርጋቸው ድጋፎች አንዱ ይህ የደም መለገስ ፕሮግራም ነው። እንግዲህ ሰራዊታችን በግንባር ላይ መስዋዕትነት እየከፈለ ነው ያለው። እኛም በሙያችን የከተማውን ሰላምና ጸጥታ ከማስጠበቅ ጎን ለጎን ለመከላከያ ሰራዊታችን ደማችን ለመከላከያ ሰራዊታችን በመለገስ የሰራዊቱን በደምም በሙያም እንዲሁም ደግሞ በገንዘብም ድጋፍ እያደረግን ነው የሚገኘውና ይሄ ደም ልገሳ ህይወትን ማዳን ነውና የህይወት መስዋዕትነት እየከፈለ ያለው ሰራዊታችንን ለማገዝ ከፍተኛ ጠቀሜታ ያለው በመሆኑ ነው ደም እየለገስኩ የሚገኘው።
ያው የደም መለገስ ማለት ለዚህ ለአሁን አጠቃላይ ለሀገራችን ዳር ድንበሩን ለሚያስከብረው ለሀገር መከላከያ ሰራዊት እኛ እዚህ በአዲስ አበባ ፖሊስ ኮሚሽን ያለን አባላትም ሆኑ እያንዳንዱ ይህን ደም የሚለግስበት ምክንያት ትልቁ ነገር እዛ ሰራዊቱ ለእኛ መስዋዕት ብሎ ዳር ድንበሩን እያስከበረ እስካለ ድረስ እኛ ይህንን ደም ለግሰን አንደኛ እዛ ጋር መስዋዕትነት ሆኖ ነው ለእኛ እዚህ ሆነን መስዋዕትነት ሆኖ ለሚሰጠን ሰራዊት ይሄ ደም መለገስ ማለት ትልቅ ነገር ነው። በቃ እዛ ጋር የአንድ ደም ጠብታ ለዚህ ሰራዊት ትልቅ ዋጋ ትሰጣለች።
ሕግን የማስከበር ተልዕኮ እየተወጣ ላለው ለጀግናው የኢትዮጵያ መከላከያ ሰራዊት ደም በመለገሳቸው ከምንም በላይ መደሰታቸውን የገለጹት የሰሜን እዝ የመከላከያ ሰራዊት አባላት ላይ የተፈጸመውን ጥቃት አውግዘዋል።
ዛሬ ደም የምንለግስበት ምክንያት ደማችን ለጀግናው መከላከያ ሰራዊታችን በሚል ቢያንስ እዛ እንደ መከላከያ ሰራዊታችን መሳሪያ ይዘን መዋጋት ባንችልም ደማችንን በመስጠት ከመከላከያ ሰራዊት ጎን መቆማችንን ለማሳየት ነው። ስለዚህ ከሌላው የተለየ ነው። ደስ ይላል በጣም። ያው ሰሞኑን እየሰማንም እንዳለው ዛሬም እንደሰማነው የመከላከያ ሰራዊታችን ሕግን ከማስከበር አንጻር እያደረገ ያለው ተጋድሎ በጣም ደስ የሚል ነው። ይህንን ዜናን በመስማት ደስ ብሎ ነው ደም እየለገስን ያለ ነው።
ከተማችንን ሰላምና ጸጥታ ለማስከበር የጁንታው ርዝራዥ ኃይሎች በከተማችን ላይም የተለያየ የጸጥታ ሁከት እንዳይፈጥሩ ቀን ከሌሊት ጥበቃ እያደረግን ነው። እንደዚሁም ደግሞ ከፍተኛ የሆነ ቁጥጥር እያደረግን ነው። በዚህ መነሻነት በማድረግ የተለያዩ መሳሪያዎች፣ ተቀጣጣይ ነገሮች በተለያዩ ቦታዎች ላይ እየወደቁ በዜጎች ላይ የተወሰነ ጉዳት እያደረሱ ነው። ስለዚህ የማህበረሰባችን ይህንን ተገንዝበው በተለያዩ ቦታዎች ላይ ወድቀው የሚገኙ ነገሮች ካሉ ለፖሊስ ጥቆማ ማድረግ፣ እንደዚሁም ደግሞ በአካባቢያቸው ላይ የተለየ ነገር ካለ ለፖሊስ በ991 በመደወል ሪፖርት በማድረግ ሁሉም አካባቢውን በንቃት መጠበቅና መከታተል አለበት። ለፖሊስ እገዛ ማድረግ አለበት። መከላከያ ሰራዊታችን አሁን እየፈጸመ ያለው የሕግን የማስከበር ተግባር ነው። ጥቂት የሆኑ የትህነግ ጁንታ አባሎች በመከላከያ ሰራዊታችን ላይ የፈጸሙት በደል በሀገር ላይ ክህደት ነውና ይህን የሀገር ክህደት ወንጀል ደግሞ ሕግን የማስከበር ተግባር የመንግስት ነው። ይህንንም በሰሜኑ ክፍል የመከላከያ ሰራዊታችን ህግን እያስከበረ ነው ያለው። ስለዚህ አጠቃላይ ሰራዊቱም መላው የኢትዮጵያ ሕዝብም ይህን ህግን የማስከበር ተግባሩን መደገፍ አለበት።
ይህ ትልቅ በቃ ትልቅ የሀገር ጉዳይ ነው። ዳር እስከ ዳር የኢትዮጵያ ሕዝብ ይህንን ነገር መከታ አድርጎ ይህን የመጣውን ሕግ የማስከበር ነገር ሁሉም ኃላፊነት መውሰድ አለበት። ይሄ ምንድነው? የራሱን ወገን እንግዲህ የራሱን ወገን መግደል ማለት በጣም ከፍተኛ ይሄ እውነት ነው ውርደት ነው ብዬ ነው የምገምተው እንደራሴ ማለት ነው። ስለሆነም ይህን መከላከያ ሰራዊት እዛ ጋር ሄዶ እንደዚህ ማድረግ ማለት ሀገርን እንደመካድ ብዬ ነው የምቆጥረው፣ ትልቅ ነገር ማለት ነው። ስለሆነም ህብረተሰቡም ደግሞ ባለበት አካባቢ እያንዳንዱ ነቅቶ እያንዳንዱን ነገር መጠበቅ አለበት። ይህን የመጣውን ነገር ተባብረን በአንድ ክንድ ሆነን በአንድ ዓላማ ይህን ነገር ማሸነፍ አለብን የሚል እምነት አለኝ።
እኔ ደስተኛ ነኝ ደም ለመስጠትና እዛ በረሃ ላይ ሆኖ ለሚጎዳው ለመከላከያ ሰራዊት ሀገሩን ለመጠበቅ ብሎ እዛ ሜዳ ላይ ላለው ለመስጠት በጣም ደስተኛ ነኝ ማለት ነው።
ኢሰብአዊ ነው የተፈጠረው። በጣም የሚያሳዝን ነገር ነው። አብሮ በልቶ አብሮ ጠጥቶ አብሮ የኖሩትን አጥንቱንና ደሙን ለሀገሪቷ ሰላምና ልማት የሀገሪቷ ሰላምና ልማት ለማስቀጠል አጥንታቸውን፣ ህይወታቸውን፣ አጥንታቸውን የከሰከሱ ደማቸውን ያፈሰሱትን ከነሱ ጋር ብዙ አመት አብሮ ያሳለፉትን ጀግና የኢትዮጵያ የኢፌዴሪ መከላከያ ሰራዊትን ይሄን ድርጊት ሲፈጸምባቸው እኛ እንደ ድርጅታችንም እኔ በግሌም በጣም ከፍተኛ ሀዘን ነው የተሰማን። መደረግ የሌለበት ነገር ነው የተደረገው። በጣም እናዝናለን። በጣም ነው የምንወቅዘው። የተደረገው ነገር የተደረገባቸው በደል በጣም የሚያሳዝን ነው።
ደም በመስጠቴ ለወንድሞቻችን በጣም ደስ እያለኝ ነው የሚሰጠው። ያው በጣም የሚያሳዝነኝ ነገር ያው በሀገራቸው እንደዚህ መሆኑ በጣም ያሳዝነኛል። በሀገራቸው በኢትዮጵያ ምድር እንደዚህ መከሰቱ በጣም ያሳዝነኛል።
ደም መለገስ ከጥቅሙ ጉዳቱ ያመዝናል፣ አልፎ ተርፎም ለዘርፈ ብዙ ችግሮች በር ይከፍታል የሚል የተሳሳተ ግንዛቤ ያላቸው ህብረተሰብ ክፍሎች ቁጥራቸው ቀላል አይደለም። ደም መለገስ ጤንነት እንጂ ምንም አይነት ጉዳት እንደሌለው ያስረዱት የአዲስ አበባ ፖሊስ ኮሚሽን የጤና አገልግሎት ዲቪዥን ኃላፊ ኮማንደር ትዕግስት ወርቁ ደም ልገሳን ባህላችን ማድረግ እንደሚገባ ገልጸዋል።
ደም gift ነው፣ በነፃ ነው የሚሰጠው፣ የሚሸጥ አይደለም። በፈቃደኝነት የሚሰጥ ነው። እኛን የሚጠብቁ አሉ። በትራፊክ አደጋ፣ በመውለድ ላይ፣ እንደገና ደግሞ የካንሰር በሽተኞች አሉ። በየጊዜው የእኛን ደም የሚጠብቁ በዚህ የሚኖሩ ማለት ነው። እና ቢሰጡ ጥቅም ነው እንጂ ጉዳት የለውም። ባህሉ ያድርገው። ሁሉም በየ3 ወሩ መስጠት ይቻላል እና ሁሉም በዚህ ተሳታፊ ሆኖ የሰውን ሕይወትን ማዳን እኔ ጋር ቢቀመጥ ምንም ጥቅም የለውም ጥፋት እንጂ ማለት ነው። እና ሁሉም ሰው መስጠትን ባህሉ ቢያደርገው ማንኛውም ሰው በዚህም ሳይሆን በየሆስፒታሉ እኛን የሚጠብቁ አለን። አንድ unit ደም በማጣት የምትሞት እናት አለች። አንድ unit ደም በማጣት በመኪና አደጋ የሚሞት ሰው አለ። የካንሰር በሽተኞች አሉን አሁን ብዙ በየሆስፒታሉ ይሄን እንደሚጠብቁና ይህንን ህብረተሰቡ ይሄን ፈቃደኛ ሆኖ ባህሉ ሆኖ መስጠትን ይለምድ።
ደም መለገስ ለልብ ህመም መጋለጥ አደጋን፣ የጉበት ጉዳትና በካንሰር የመያዝ እድልን የመቀነስና ያለ እድሜ የሚመጣ እርጅናን የመከላከል ጠቀሜታ እንዳለው በጤና ባለሙያዎች የሚገለጽ ሲሆን ኮማንደር ትዕግስትም ተጨማሪ ጠቀሜታቸውን ነግረውናል።
ብዙ ምርመራዎች አሉ። የጤናውንም ሁኔታ የሚያውቅበት ሁኔታ ነው ያለው። Hepatitis B ይታያል፣ በዛው HIV አለ፣ hepatitis C አለ፣ syphilis አለ፣ የአባላዘር በሽታ። ይሄንን ሁሉ የራሱንም ጤንነት አውቆበት ነው የሚሄደው። እንደገና ደግሞ በየጊዜው ሴሎቻችን ይሞታሉ፣ ይተካሉ። የራሱ የደም ልክ ምን አይነት ነው፣ ምንድን ነው መስጠት ይችላሉ የሚለውም ተለክቶ ታይቶ ተመርምሮ ነው የሚሰጠውና ጥቅም አለው፣ ብዙ ጥቅም አለው መስጠት።
ውድ ተመልካቾቻችን፣ የአዲስ አበባ ፖሊስ ኮሚሽን ለሀገር መከላከያ ሰራዊት ያለውን አጋርነት ለማረጋገጥ ደም የመለገስ ተግባር ማከናወኑንና በዚሁ በጎ ተግባር ላይ በርካታ የከተማችን ነዋሪዎች ደም በመለገስ ለመከላከያ ሰራዊት ድጋፋቸውን እየሰጡ ስለመሆናቸው የቃኘንበት የዛሬው ፕሮግራም ይህን ይመስል ነበር። ሰላም፣ ፍቅርና አንድነትን ለሁላችን ተመኘን። ቸርን ሰንብት።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ።
የኢፌዴሪ መከላከያ ሰራዊት እንዲሁም መላው የሀገራችን የደህንነት ተቋማት ከልዩ ልዩ የኢትዮጵያ ብሔሮችና ብሔረሰቦች ተወጣተው የሀገሪቷን አንድነትና ሰላም ለማስከበር በቁርጠኝነት እየሰሩ ይገኛሉ። የመከላከያ ሰራዊታችንም አሁን የተያዘውን ይህንን የትግል ወቅት እንግዲህ በቁርጠኝነት መፈጸም ለድል እንደሚበቃ ተስፋ እናደርጋለን ማለት ነው። አሁን የምወስዳችሁ ወደ ዜናዎቻችን ነው። ፖሊሳዊ ዜናዎቻችንን የሚያቀርብልን ምክትል ኢንስፔክተር ተዘራ አብሽር ነው። የአዲስ አበባ ፖሊስ ኮሚሽን በክፍለ ከተማ ደረጃ የተከናወኑ በርካታ ተግባራትን የያዘ ፖሊሳዊ ዜናዎቻችንን ይዞ እናንተን ይጠብቃል። እኔ ተመልሼ እመጣለሁ። አብራችሁን ቆዩ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝን ለመከላከልና የሚያስከትለውን ጉዳት ለመቀነስ ታስቦ በአስፈጻሚው አካል ይወሰዱ የነበሩ እርምጃዎች መቀዛቀዛቸው ተገለጸ። የጥንቃቄ እርምጃዎችን አጠናክሮ ማስቀጠል እንደሚገባም ተጠቁሟል። ምክትል ኢንስፔክተር እመቤት ሀብታሙ ተጨማሪ ዘገባ አላት።
አዲስ ፖሊስ ያነጋገራቸው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሕግ ክፍል ኃላፊ አቶ መልኬ አሰፋና በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የአስቸኳይ ምላሽ የኮቪድ-19 ማስተባበሪያ ኃላፊ አቶ ዘውዱ አሰፋ እንዳብራሩት፣ የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተበት ጊዜ ጀምሮ የቫይረሱን ስርጭት ለመከላከልና ለመቆጣጠር እንዲሁም የሚያስከትለውን ጉዳት ግምት ውስጥ ያስገባ የተለያዩ ክልከላዎችና የእንቅስቃሴ ገደብ ተጥሎባቸው መቆየታቸውን አስታውሰው፣ ከቅርብ ጊዜ ወዲህ መንግስት በሀገሪቱ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የተፈጠሩ ጫናዎችን በመገንዘብ አንዳንድ እንቅስቃሴዎች ላይ የተነሱ ክልከላዎችን መነሻ በማድረግ መዝናኛ ቦታዎች፣ በእምነት ተቋማት፣ በአደባባዮችና በገበያ ቦታዎች አካባቢ የሚታዩ ጥንቃቄ አልባ ግንኙነቶችና ግዴለሽነቶች አሳሳቢ ደረጃ ላይ እንደደረሱ አብራርተዋል።
የተላላፊ በሽታዎች ቁጥጥር ስራ ከተቆጣጣሪ ባለስልጣኑ ወደ ምግብና መድኃኒት ብቻ እንዲያተኩር ሲደረግ፣ ሌላው የተላላፊ በሽታዎች ቁጥጥር ስራ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተላልፈው ነበረ። ስለዚህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እጁ ላይ ምን ነበረ ማለት ነው? ተላላፊ በሽታዎችን ለመቆጣጠር የሚያስችል አዋጅና አዋጁን ለማስፈጸም የሚያስችል ደንብ በእጃችን ላይ ነበረ ማለት ነው። እንድንተገብረው ባለፈው አመት ጀምሮ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተላልፎ ነበር ማለት ነው። ያንን መሰረት ተደርጎ ነው እንግዲህ ይሄ መመሪያ የወጣው።
መመሪያ 30 2013 እነዚህን ነገሮች ዘርዘር ባለመልኩ ያቀርባል። የተለያዩ ክልከላዎችን፣ ግዴታዎችን፣ ማን ደግሞ ምን መስራት አለበት የሚለውን በተለይ ከአፍ እና አፍንጫ መሸፈኛ አንጻር no mask no service ወይም ደግሞ አፍና አፍንጫ ሳይደረግ ምንም አይነት አገልግሎት መስጠት አይቻልም የሚለው አንዱ ነውና ሌሎች እጅ መታጠብ እነዚህ ነገሮችንም በግልጽ ያስቀምጣል። ማህበረሰቡ ግን እዚህ ላይ የተቀመጡትን አሁንም በእኛ በኩል በተለያዩ መልኩ እናሰራጫለን። በ social media እንዲሁም ደግሞ በህብረተሰብ ጤና ኢንስቲትዩት website፣ በጤና ሚኒስቴር social media እንዲሁም website ጭምር እንዲሁም እንግዲህ በሂደት ሌሎች method ኦችን በመጠቀም የምናሰራጭ ይሆናል።
አቶ አዳሙ ታያቸው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ላቦራቶሪ ምርመራ ኃላፊ በበኩላቸው ባለፉት ወራቶች ውስጥ የኮሮና ቫይረስ ወረርሽኝ ከመቀነስ ይልቅ እየተስፋፋ የመጣበት ሁኔታ ላይ እንደሚገኝ አብራርተዋል።
በተለይ በሆስፒታል ወይም ደግሞ በጤና ተቋማት የሚሰበሰቡ ናሙናዎችን ስናይ የኮሮና ስርጭት ምናልባትም ከ100 ተመርማሪዎች ውስጥ 20ና ከ30% በላይ የሚሆኑት ኮሮና positive ነው የሚሆኑትና እነዚህ ሰዎች ደግሞ ወደ ጤና ተቋማት የህመም ስሜት ተሰምቷቸው የሚሄዱ ናቸው። ስለዚህ ይህንን ስንመለከት የኮሮና ስርጭት እየጨመረ እንጂ እየቀነሰ የመጣበትን ሁኔታ አይደለም የሚያሳየው።
ሕጉን የሚያስፈጽሙ አካላት የችግሩን አሳሳቢነት በመረዳት የቁጥጥር ተግባራቸውን አጠናክሮ መቀጠል ይኖርባቸዋል ሲሉ ባለሙያዎቹ መልእክታቸውን አስተላልፈዋል።
በአካባቢያችን የሚታዩ ህገወጥ እንቅስቃሴዎችንና ጸጉረ ልውጦችን ለጸጥታ አካላት በመጠቆም ተባብረን እንሰራለን ሲሉ የቂርቆስ ክፍለ ከተማ ነዋሪዎች ተናገሩ። ረዳት ሳጅን አባብል ከበደ ዘግበዋለች። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩን ታቀርበዋለች።
በቂርቆስ ክፍለ ከተማ በርከት ያሉ ህገወጥ የሆኑ የጦር መሳሪያዎች የጸጥታው አካል ህግን የማስከበር ስራ ሲሰራ እየተያዙ መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሺ ሸንቁጤ ከገለጹ በኋላ ህብረተሰቡ በተለይም አሁን መንግስት ህግን የማስከበር ስራ በሚሰራበት ወቅት ህብረተሰቡ ከጸጥታው ጎን በመሆን የህግ ማስከበር ስራውን አጠናክሮ መቀጠል እንዳለበት አሳስበዋል።
መንግስት በአሁኑ ሰዓት ህግን እያስከበረ ነው። በተለያዩ ቦታዎች ላይ የጸጥታ ስራው አስተማማኝ እንዲሆን በከፍተኛ ሁኔታ ከማህበረሰቡ ከጸጥታ አካላት ጋር በመቀናጀት እየሰራ ነው። ህብረተሰቡም ይህን ድጋፍ በመስጠት ከፍተኛ አስተዋጽኦ እንዲያደርግ ጥሪዬን አስተላልፋለሁ።
በክፍለ ከተማው ተንቀሳቅሰን ያነጋገርናቸው መቶ አለቃ ይብጌታ አብደላና ወይዘሮ አበበች ገለቱ በሌላ አካባቢ የተከሰተው እንዳይከሰት ከጸጥታው ጎን በመሆን አካባቢያቸውን በንቃት እየጠበቁ መሆናቸውን ተናግረዋል።
በሌላው አካባቢ የተከሰተውን ሁኔታ በእኛ አካባቢ መከሰት የለበትም። ህዝባችን አስተባብረን ይሄ ጥቃት በእኛ ላይ የተፈጸመ ጥቃት ስለሆነ ዳግም ሀዘን፣ ዳግም ዋይታ በአካባቢያችን በከተማችን እንዳይሰማ ከኛ የሚፈለገውን አስተዋጽኦ ለማድረግ በተጠንቀቅ ቆመናል። መሳሪያ ባይኖረንም መረጃ በመስጠት ጸጉረ ልውጦችን በአካባቢ የሚታዩ አዳዲስ ነገሮች ስናይ የመረጃ የመስጠት ከኛ የሚጠበቀው ኃላፊነት እንደሆነ ተረድተን በተጠንቀቅ ቆመን ከጸጥታ ኃይሉ ጋር መረጃ የተቀባበልን አስፈላጊው ስራ ይሰራል ነው ያለን።
እያንዳንዱን እንግዲህ ከቤት ይጀምራል። ከቤት እስከ ጎረቤት፣ ከዛ ወደ ሀገር ይተላለፋል። ልጆቻችን፣ ጎረቤቶቻችን ምንድነው የሚሰራ፣ ምንድነው የተደረገ ያለ ብለን አካባቢያችን መቃኘት አለብን፣ ማባነን አለብን፣ መዘገየት የለብንም። ትናንትና ዘግይተን ይሄን ሁሉ ነገር ተከስቶብናል። ሀገራችን ያው እንደ ሀገራችን ናት የተጠቃችው። መከላከያችን ማለት ሀገራችን ናት የተጠቃችው። ይሄ ነገር ከቤት ይጀምራል። ከቤት ከጎረቤት አካባቢ ብሎ እስከ ከተማ ድረስ በሀገር ደረጃ በሀገር አቀፍ ደረጃ ተንቀሳቅሰን በንቃት አካባቢያችን መጠበቅ አለብን የሚል ነገር ነው።
በጥበቃ ስራ ተቀጥረው ከሚሰሩበት ድርጅት ውስጥ ከ955 ሺህ ብር በላይ ግምት ያለው 35 በርሜል ዘይት የሰረቁ 8 ግለሰቦች በእስራት መቀጣታቸው ተገለጸ። ዘገባው የኮንስታብል ኤቢሳ ጅሩ ነው። ዝርዝሩን ኮንስታብል ጸጋይ መርጋ ያቀርበዋል።
ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ዋሊያ ብረታ ብረት ኢንዱስትሪ ግቢ ውስጥ ጳጉሜ 4 2012 ዓ.ም ነው። የድርጅቱ ስራ አስኪያጅ አቶ ባደገ ከበደ ግለሰቦቹ የተጣለባቸውን ኃላፊነት ወደ ጎን በመተው የፈጸሙት ድርጊት ተገቢ አለመሆኑን በመግለጽ ፖሊስ በቁጥጥር ስር አውሎ ለሕግ በማቅረቡ ሕጋዊ እርምጃ እንዲወሰድባቸው መደረጉ የሚበረታታ ስራ ነው ብለዋል።
ሊጠብቁ የተመደቡበትን ንብረት በመዝረፍ በድርጅቱ ላይ ጉዳት አድርሰዋል። ጥበቃ ላይ የነበሩት ሰራተኞች በሙሉ ውሳኔ ተላልፎባቸዋል። በዚህም አጋጣሚ ፖሊስ ከመጀመሪያ ጀምሮ ምርመራውን በማካሄድ እና ለፍርድ እንዲበቁ በማድረግ ላደረገው አስተዋጽኦ ከፍተኛ ምስጋና አለ።
ሰባቱ የጥበቃ ሰራተኞች ከአንድ በድርጅት ውስጥ ተቀጥሮ ከሚሰራ ሰራተኛ ጋር በመስማማት ግምቱ 955,262 ብር የሚያወጣ 35 በርሜል የማሽን ዘይት በተሽከርካሪ ጭነው ሌላ አካባቢ ወስደው መሸጣቸውንና በፖሊስ ክትትል ተይዘው አስፈላጊው ምርመራ ተደርጎ ለሚመለከተው የፍትህ አካል እንዳስተላለፉ የግራር አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳት ኢንስፔክተር አበበ አጭማና ገልጸዋል።
በኤጀንሲ ተቀጥሮ የጥበቃ ስራ የሚሰሩ ሰራተኞች ጋር በመነጋገርና በመሳጠር የድርጅቱ ንብረት የሆነው ተከሳሽ የድርጅቱ ግቢ ውስጥ ቆሞ የነበረ የሎደር መኪና በተመሳሳይ ቁልፍ በማንሳት ዘይቶቹን አንድ በአንድ አይሱሲ ላይ በመጫን ሌላ ተከሳሾች ጋር ተባብሮ በመደርደርና በመጫን አጠቃላይ ግምቱ 955,262 ብር ከ04 ሳንቲም የሚያወጣውን ንብረት ጭኖ በመውሰድ ለተለያዩ ግለሰቦች ሽጦ ገንዘቡን ተከፋፍሎ።
የተከሳሾችን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ የወንጀል ችሎት ጥፋተኝነታቸውን ካረጋገጠ በኋላ ህዳር 2 2013 ዓ.ም በዋለው ችሎት ግለሰቦቹ እያንዳንዳቸው የ6 ዓመት ጽኑ እስራት የተወሰነባቸው መሆኑንና ድርጅቶች ሰራተኞቻቸውን ሲቀጥሩ ማድረግ የሚጠበቅባቸውን ቅድመ ሁኔታ ማሟላት እንዳለባቸው ረዳት ኢንስፔክተር አበበ ተናግረዋል።
ፖሊስ የከተማዋን ሰላምና ጸጥታ ለማስከበር የሚያከናውነውን ተግባር እንደሚደግፉ አስተያየታቸውን የሰጡን የአዲስ አበባ ነዋሪዎች ተናገሩ። ለኮንስታብል አለም ልጅ አለም ዘገባ ዝርዝር ኮንስታብል አባይነህን የማየው።
ፖሊስ የመዲናችን ሰላምና ጸጥታ ለማስከበር የሚያደርገውን እንቅስቃሴ እየደገፉ መሆናቸውን የዝግጅት ክፍላችን ያነጋገራቸው የአዲስ አበባ ነዋሪዎች ገልጸዋል።
በአሁን አቅጣጫ ሲታይ በጣም በጣም ጥሩ ነው ማለት ይቻላል። በመጀመሪያ አካባቢ ግን የተዘናጋ ነገር ነበረ። ህብረተሰቡ እንደገና ደግሞ በፖሊስም አካባቢ ማለት ነው። አሁን ግን ሁሉም ሰው አንድ ነው መሆን ያለበት ለሀገሪቱ ወይም ለኢትዮጵያ ማለት ነው። ስለዚህ ይህንን ነገር ለማድረግ ደግሞ ፖሊስ የኛ በቃ አሁን እኛ እንደፈለግን ተኝተን እናድራለን። እሱ ግን ውጭ ነው የሚያድረው፣ በብርድ ነው የሚያድረው፣ በዝናብ ነው የሚያድረው። በተለያየ መንገድ ነው ሁሉም ተናውን ሰጥቶ የሚሳተፈው እና ባለው አቅማችን ሁሉ ፖሊስን ካልደገፍን ምን ማን እንደግፋለን? ከእግዚአብሔር በታች ያለን ፖሊስ ነው።
ሰላም ለሁሉም ነው። በነገራችን ላይ እኔ ሰላም ስሆን ጎረቤት ሰላም ይሆናል። የሀገር ደግሞ ሰላም የቤተሰብ ሰላም መሆን ነው። አሁን ላይ ያለው የማህበረሰቡ እይታ ጥሩ ነው ብዬ ነው የማስበው። ሁሉ ወንጀልን ለመከላከል ዝግጁ ነው።
በአሁኑ ሰዓት የፖሊስ ተቀናጅቶ የመስራት ብቃቱ የተሻለ ነው።
ብዬ እላለሁ። ደስ የሚል እንትን ነው እያየን ያለ ነው።
ሰላም ካለ ነው መተንፈስ የምንችለው፣ የቀረበውን መብላት የምንችለው ሰላም ሲኖር ነው። በነጻነት even አምላካችንን የምናመልክበት በነጻነት ነጻነት የሚኖረው ሰላም ሲኖር ነው እና ሰላም ለህብረተሰቡ በጣም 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 ያገኘውን ያፈራውን ንብረት ተደስቶ የሚኖርበት ሰላም ሲኖር ነው።
ህብረተሰቡ ያለውን አጠቃላይ ሀገራዊ ሁኔታ በመገንዘብ ሕግን ለማስከበር ከፖሊስ ጋር በመቀናጀትና ለጸጥታ ስጋት የሚሆኑ እንቅስቃሴዎችን በሚመለከትበት ወቅት መረጃዎችን በፍጥነት ለፖሊስ በመስጠት ላይ መሆናቸውን ነዋሪዎች ተናግረዋል።
የሆነ ነገር ሲያይ ለማንም ሪፖርት ማድረግ ለሰው አላቅም ብሎ ሊሄድ ይችላል። ያንን እንዳያደርግ ለምሳሌ ጥበቃዎች አሉ እዛ አካባቢ ላይ የሚመለከታቸው አካላትን ቢያውቅ ይሄውልህ ብለው መጠቋቋም ተጠቋቁሞም አይ ምንድን ነው ቆይ እስቲ ብሎ በሰል ሰከን ባለ ሁኔታ አይቶ ሪፖርት የሚያደርጉበት ሁኔታ አለ።
በመረጃ አካባቢ ብዙውን ጊዜ ሰው ይፈራል። ብዙ ጊዜ ሰው ይፈራል ማለት አንዱን አንዱ ማጋፈጥ፣ አንዱን አንዱን እንትን ማለት እውነትም የሆነ ነገር ይዞ እንኳን ይፈራል። በአሁኑ ሰዓት ግን እውነት ከያዝክ ፖሊስም ያ እውነቱን ወደ እውነት ለማድረግ ዝግጁ ስለሆነ ማሳወቅ አለብን። በምንችለው አቅም በስልክ ሊሆን ይችላል፣ በአካል ሊሆን ይችላል። በተለያየ መንገድ ይህንን ነገር በእንደዚህ አይነት ቦታ ላይ እንደዚህ አለ ብለን የግድ ማሳወቅ አለብን።
ሀገራችን ኢትዮጵያ ካጋጠማት ወቅታዊ ችግር ለማዳን የሁሉም ዜጋ ግዴታ ነውና ሁላችንም በአንድነት ለሀገራችን ሰላም ዘብ እንቁም በማለት ነዋሪዎቹ አስተያየታቸውን ሰጥተዋል።
በኮልፌ ቀራኒዮ ክፍለ ከተማ ሁለት የግንባታ ፈቃድ ቁጥጥር ባለሙያዎች ጉቦ ሲቀበሉ እጅ ከፍንጅ ተይዘው ምርመራ እየተጣራባቸው መሆኑ ተገለጸ። ሳጅን ዘላለም አበበ ዝርዝር አለው።
ተጠርጣሪዎቹ በቁጥጥር ስር የዋሉት ጥቅምት 18 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ክልል ልዩ ቦታው ቤተል ወርቁ ብረታ ብረት ተብሎ ከሚጠራው አካባቢ ነው። የግል ተበዳይ የሆኑት ወይዘሮ ዘውዲቱ አመዴ ከግንባታና ፍቃድ ቁጥጥር ፍቃድ እንደተሰጣቸው ገልጸው ስራቸውን እያከናወኑ እያሉ ተጠርጣሪዎቹ በምን አይነት መንገድ ድርጊቱ እንደፈጸሙባቸው አስረድተዋል።
ጠዋት 4 ሰዓት መጡ። እዛ መሰራበት ቦታ ፈቃድ አስፈቅጄ ተክፍለ ከተማ ተወረዳ መሀንዲስ ወስጄ አስፈቅጄ ፈቃድ አለኝ። ከዛ መጥተው ፈቃድሽን አምጪ አሉኝ። ሳሳያቸው ፎቶኮፒ ነው የሚታየው፣ ፎቶኮፒ ነው በሰዓቱ ማለት ነው። ከዛ ዋናውን አምጪ አለኝ። ዋናውን ሳመጣ ዋናውን ጠቅልሎ ይዞ ይሄ ትክክል አይደለም፣ በግብረ ኃይል ይፈርሳል አለኝ። ለምን ኧረ እባክህ አታፍርስብኝ፣ ምን እኔ ፈቃድ አውጥቼ ነው ምናምን ስለው አይቻልም መፍረስ አለበት አለ። ሁለት ናቸው። ከዛ ወደዛ ነው ያሉና ለኛ ብር ስጭና እንደ 5,000 ብር ስጭን እንዳይፈርስብሽ ተፈለግሽ አሉ። እኔ 5,000 ብር የለኝም፣ አሁን ከየት አመጣለሁ? እኔ ምንም የለኝም ስላቸው አይ እንደዛ ካላረግሽ ነገ በግብረ ኃይል ይሄንን እንነቅልብሻለን እናፈርስብሻለን ሲሉኝ እሺ ተባንክ ላምጣላችሁ ጠብቁኝ ስላቸው እዚህ ደርሰን መጣን። ብሩን ስትሰጭን ፈቃዱን እንሰጥሻለን ብለው ዋናውን ፈቃድ ነጥቀው ሄዱ። ታች አደባባዩ ጋር እንጠብቅሻለን አሉ። መጡ። አደባባዩ ጋር ቆመዋል። ሰጠኋቸው። ሲቀበሉኝ ፖሊስ ያዛቸው።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ሞላ ሰለሞን ተጠርጣሪዎቹ በወረዳ 7 አስተዳደር ውስጥ የግንባታና ፍቃድ ቁጥጥር ባለሙያዎች እንደሆኑና ከግል ተበዳይ ብሩን ተቀብለው ሊሰወሩ ሲሉ በቁጥጥር ስር በመዋል ምርመራ እየጣራባቸው መሆኑን ገልጸው በአቋራጭ ለመበልጸግ የሚያስቡ አካላትን ህብረተሰቡ አጋልጦ በመስጠት ትብብር ማድረግ እንዳለበት ምክትል ሳጅን ሞላ ሰለሞን ተናግረዋል።
ራሷ ነች ጥቆማ የሰጠችው። እንደዚህ አይነት ግለሰቦች እንደዚህ እንደዚህ መጥቶኝ ብር እየጠየቁ ነው በሚል ነው በምትልበት ሰዓት ነው በእሷ ጥቆማ ነው የተያዙ። ከዛ ፖሊሶቹ በቦታ ላይ ደረሱ። ያው ብሩን ሲቀበሉ እጅ ከፍንጅ ተይዘዋል። የምርመራ ሂደቱን በተመለከተ አሁን የሰነድ ማስረጃዎቹን እየሰበሰበን ነው። የሰው ማስረጃውንም እያሰበሰበን ነው። ያለውን ምርመራ በማጣራት ላይ ነው የምንገኘው።
አቶ በላይ አሰፋ የአካባቢው ነዋሪ ሲሆኑ ማንኛውም ዜጋ ማግኘት ያለበትን አገልግሎት በሕግ አግባብ ብቻ ማግኘት አለበት፣ ሕግን ባልተከተለ አግባብ የሚሰጥ አገልግሎት መከላከል ተገቢ ነው ብለዋል።
መንግስት ባይኖር እኮ ሌባ ሰው ሊበላ ነው። ምንም ያልሰራውን እያጭበረበረ ሰውን ሊያኖር አልቻለም። እና ይሄንን በማድረጓ እኔ አሁን ለህግ አካል ታስመዘግባለህ ብዬ አላሰብኩም። ለካ ለህግ አካል ብሩን ቁጥር አስመዝግባ አስያቸው መጣሁ አለችኝ። 8 ሰዓት ነው የመጣችው፣ 4 ሰዓት ስጠብቁ አልኩ እና አደንቃታለሁ። ልጅቷ በጣም ጎበዝ ነች። ለህግ አካል አቅርባ እንደዚህ ወንጀለኞቹን በፖሊስ ማስያዟ በጣም የሚደገፍ ነው እና እንደዚሁም ደግሞ ሌላውም ቢበረታና ጉቦ መስጠቱን ቢያቆም ለህግ አካል እያመለከተ በትክክል ቢሰሩ ሰላም ይሆናል ብዬ ነው የማስበው።
በቦሌ ክፍለ ከተማ ገንዘብ አበዛለው እያለ ሲያታልል የነበረ ግለሰብ በቁጥጥር ስር መዋሉን የክፍለ ከተማው ፖሊስ መምሪያ አስታወቀ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
በተለያዩ ጊዜ በክፍለ ከተማው የግለሰቦችን ሀብትና ንብረት በማታለል ሲዘርፉ ኑሯቸውን ሲያመሰቃቅሉ የነበሩ ገንዘብ እናበዛለን፣ አብረን ኢንቨስትመንት እንሰራለን፣ በአጭር ጊዜ ትለወጣላችሁ እያሉ ሲያታልሉ የነበሩ ተጠርጣሪዎች በፖሊስ በመያዝ ምርመራ እየተጣራባቸው እንደሚገኝ ይታወቃል። በቦሌ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀሎች ምርመራ ቲም ኃላፊ ምክትል ኢንስፔክተር ቢንያም አይፎክሩ እንደገለጹት አንድ የውጭ ሀገር ዜጋ ብር አበዛለሁ በማለት የማታለል ወንጀል ሲፈጽም የነበረ በህብረተሰብ ጥቆማ በፖሊስ በመያዝ ምርመራ እየተጣራበት ይገኛል ብለዋል።
ገንዘብ እንደሚያባዛ፣ የተለያዩ ከውጭ ሀገር ያስገባቸው ኬሚካሎች እንዳሉት በመንገር ብሩን ሊያበዛለት እንደሚችል ናሙናውንም በማሳየት ቀጠሮ ይዘው 400 ሺህ ብር አለኝ ብሎ ሱቅ አለኝ፣ ያው 400 ሺህ ብር ነው አሁን እጄ ላይ ያለው፣ ያንን ብር ይዤ መጥቼ ታበዛልኛለህ ብሎ ካለው በኋላ በፍጹም አታላይ እንደሆኑ በማመን ወደ ፖሊስ መጥቶ ይሄንን ነገር ለእኛ ጥቆማ በመስጠቱ እኛም የክትትል ፖሊሶች ባልደረቦቻችንን ቦታው ላይ ልከን ያው ድርጊቱን ገንዘብ አበዛበታለሁ ከሚለው የማታለያ እቃዎቹ ጋር ኬሚካሎቹን ፓውደሮቹን እየቀባ ብሩን የሚያባዛበትን መንገድ ማታለያ መንገዱን ጀምሮ በስራ ላይ ያለ ነው። እጅ ከፍንጅ ነው የያዝነው።
ምክትል ኢንስፔክተር ቢንያም አይፎክሩ ሀሰተኛ የብር ኖት የሚያንቀሳቅሱ ራሳቸውን ለመጥቀምና ሌሎችን ለመጉዳት አስበው የሚንቀሳቀሱ አካላት መኖራቸውን ህብረተሰቡ አውቆ ተገቢውን ጥንቃቄ ሊያደርግ ይገባል። አጠራጣሪ ነገሮች ሲያጋጥሙ ለፖሊስ ጥቆማ መስጠት አለበት ብለዋል።
ይሄ የገንዘብ ማባዛት እውነት እንኳን ቢሆን የዚህ የነርስ ሲሳይ አስተሳሰብ በሀገር ኢኮኖሚ ላይ ከፍተኛ ጉዳትን ያስከትላል የሚል እሳቤ ነው በመጀመሪያ ደረጃ ያለው። ሁለተኛ ግን አታላይም ከሆኑ ሕግ አስፈላጊውን እርምጃ ይውሰድባቸው የሚል ጥቆማ ይዞ ነው መጀመሪያ ወደ ቢሮአችን ሲመጣ ይዞ የመጣው ጥቆማ። ስለሆነም ሌሎች የህብረተሰብ ክፍሎችም ከነርስ ሲሳይ ትምህርት በመውሰድ እንዲህ አይነት የወንጀል ተግባራትን በሚመለከቱ አጠራጣሪ የሆኑ ነገሮችን በሚመለከቱ ሰዓት፣ ምክንያቱም ሰው ከመሬት ዝም ብሎ ገንዘብ አብዝቶ ወይም ደግሞ ለአንተ ዝም ብሎ ከመሬት ተነስቶ አንተ እንድትጠቀም ሲል ይሄ ነገር ከጀርባው ምን አለው ብሎ ለምቆመ ብሎ ማስተዋልን ያስፈልጋል።
ከሚሰሩበት ድርጅት ውስጥ ከ170 ሺህ ብር በላይ ግምት ያላቸውን የተለያዩ እቃዎች ሰርቀው የተሰወሩ ሁለት ተጠርጣሪዎችን ይዞ ምርመራ እያጣራ እንደሚገኝ የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ገለጸ። ኮንስታብል አባይነህን የማየው ዝርዝር አለው።
የወንጀል ድርጊቱ የተፈጸመው በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ሸገር ዳቦ አካባቢ ነው። የግል ተበዳይ የሆነችው ወይዘሮ ጽጌ ገብረ ሕይወት አንደኛው ተጠርጣሪ በደላላ ተገቢውን ውልና ተያዥ ያቀረበ ቢሆንም የተያዥ መታወቂያ ሐሰተኛ የነበረ መሆኑንና ወንጀል ከተፈጸመ በኋላ ወዲያው በአቅራቢያቸው ለሚገኝ ፖሊስ እንዳመለከቱ ተናግረዋል።
እዛ ሰው ነበረ፣ የሚጠጣም ሰው ነበረ። ልጆች እዛ እያሉ መጠጥ ከነሱ ጋር እንዲጠጡ አደረጋቸውና እንዲጋብዛቸው አድርጎ ሌሊት ጭኖት ሄደ እቃውን። ሌሊት ሲደወልልኝ ያው ፖሊሶች ጣቢያ ደወልኩኝ። ሄዶ ተከታትሎ ያዙልኝ። ያው መያዙን ስሰማ እቃውንም እንደተገኘ በጣም ከልብ ነው ደስ ያለኝ እና ያገኛል ብዬም አልጠበቅኩም ነበር። ለፖሊሶችና ላለው ጣቢያው በጣም ላመሰግን እፈልጋለሁ።
ቃሊቲ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ጌትዬ ውድዬ ተጠርጣሪው ተቀጥሮ መስራት በጀመረ በሁለተኛው ቀን ምሽት ከግብረ አበሮች ጋር በመነጋገርና አብሮ ይሰራ የነበረውን የግል ተበዳይ ወንድም በመጠጥ በማስከር ከ170 ሺህ ብር በላይ የሚሆኑ የሬስቶራንት ዕቃዎችን በተሽከርካሪ በመጫን የተሰወሩ ቢሆንም ፖሊስ ከግል ተበዳይ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በቁጥጥር ስር መዋል መቻሉን ገልጸዋል።
ከፈጻሚዎቹ ውስጥ የተያዘ ተጠርጣሪ ያለው ሁለተኛ ተጠርጣሪ የሚባል እሱ ገዢዎችን እንደሚያቀርብላቸውና ማንኛውንም እቃ ገዝተው ለሱ ቢያሳውቁት በቀላል መንገድ ገዢ እንደሚያዘጋጅላቸው ተነጋግረው ከተግባቡ በኋላ አንደኛ ተጠርጣሪ ወደ ግል ተበዳይ ቤት እንዲቀጠር ተደረገ። እንደ ግሮሰሪ አይነት ነገር ነው ቤቱ። በድራፍት ቀጅነት እንዲቀጠር ተደርጎ እሱ ከዛ እየሰራ እያለ ከአንድ ቀን በኋላ በ13 ነው የተቀጠረው። ወንጀሉ የተፈጸመው በ14 ነው። በ14 ላይ ማታ አካባቢ ላይ እነዛ ከአንድ ሳምንት በፊት ሲመሳጠሩ የነበሩት ሰዎች ከነዛ መካከል ሶስቱ በመምጣት በዚህ በሚሰራበት ግሮሰሪ ውስጥ ያው ሲጠጡ ቆዩ። ያለውን ነገር ተነጋገሩ። በቤቱ ውስጥ ያለውን ሁኔታ ማጥናት ስለጀመረ እሱም ስላጠና ያጠናውን ነገር ለነሱ ነገራቸው። ማታ ላይ ሲጠጡ አምሽተው የነበሩት ተጠርጣሪዎች ዶልፊን መኪና ይዘው መጥተው የግል ተበዳይ ንብረት የሆነውን በርከት ያሉ ንብረቶች ናቸው። የድራፍት ማሽን፣ ፍሪጅ፣ ቴሌቪዥን እና የድራፍት ኦክስጅን እንደዚሁም ጂፓስ፣ የተለያዩ የመጠጥ ካሳዎች ብዛት ያላቸው ወደ 29 አካባቢ የሚሆን ንብረት ሰርቀው ይዘው ከሄዱ በኋላ ሀና ማርያም የሚባል አካባቢ አለ። ከዛ አካባቢ ሲደርስ አንደኛ ተጠርጣሪ እንዲወርድ ተደረገ። ወደ ሁለተኛ ተጠርጣሪ ይዘው በመሄድ ሁለተኛ ተጠርጣሪ በ37 ሺህ ብር ሶስቱን እቃ እንዲገዛቸው አድርገዋል። ሌሎችም ያልተያዙ ኤግዚቢቶች አሉ። በእነሱ እጅ አሁን ሊገኝ የሚችል ተብሎ የሚታሰብ ነው። እንግዲህ እነሱን ገና በጥናት ልንይዛቸው የምንችል ነው።
ተቋማት ሰራተኛ በሚቀጥሩበት ወቅት የሚሰጣቸው የተያዥና የሰራተኞች ሰነድ ሐሰተኛ መሆን አለመሆናቸውን ማረጋገጥ አለባቸው ያሉት መርማሪው፣ ቅጥር በሚፈጸምበት ወቅት ውልና ተያዥ ያላቸው መሆን እንደሚኖርባቸው መዘንጋት የለባቸውም ሲሉም አስረድተዋል።
ከዚህ ውጭ ያሉ ሌሎች በርካታ መዝገቦች አሉ። ከደላላ ዝም ብለው ደላላው ምንም የሚያስቀረው ሰነድ የለም፣ ዋስ አላስሞላም፣ ዝም ብሎ የሚቀጠርበት ሁኔታ አለ። እሱን ለመያዝ በጣም አዳጋች ነው የሚሆነው። አሰሪ ሰራተኛን ሲቀጥር በምን አይነት ሁኔታ መቅጠር እንዳለበት በቂ ዋስትና ያለው ተቀጣሪ ቢሆን የተሻለ ነው። ዝም ብሎ አንዳንድ ጊዜ ዋስ ነኝ ይልና መንገድ ላይ ስለጠየቀው ብቻ ዋስ የሚሆንበት አጋጣሚ እሱን አጣርቶ መቅጠር አለባቸው።
የአራዳ ክፍለ ከተማ ፖሊስ መምሪያ ከተለያዩ የመንግስትና የግል ተቋማት የስራ ኃላፊዎች ጋር በጸጥታ ዙሪያ ውይይት አካሄዱ። ረዳት ሳጅን ደጀኔ ውልፋታ ዘግቦታል። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩን ታቀርበዋለች።
ህዳር 9 ቀን 2013 ዓ.ም በአራዳ ክፍለ ከተማ ፖሊስ መምሪያ መሰብሰቢያ አዳራሽ በተደረገ ውይይት ከመንግስትና ከግል ድርጅቶች የተውጣጡ 56 የድርጅት የስራ ኃላፊዎች በወቅታዊ ጉዳይ ምክንያት በታገዱ ስድስት የጥበቃ ኤጀንሲዎች አስመልክቶ በጥበቃ ክፍተት ችግር እንዳይከሰት ከድርጅት የስራ ኃላፊዎች ጋር የውይይት መድረክ ተካሂዷል። የአራዳ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ዘገየ ቸርነት እንደተናገሩት፣ በአዲስ አበባ ከተማ ደረጃ የመንግስትም ሆነ የግል ድርጅት ከሚጠብቁ መካከል 14 የጥበቃ ኤጀንሲዎች ላይ ክፍተት እንዳይፈጠር ከስራ ኃላፊዎች ጋር ውይይት ተደርጓል።
ሰሞኑን ከሀገራዊና ወቅታዊ ሁኔታ ጋር ተያይዞ የታገዱ ኤጀንሲዎች አሉ። ወደ 14 የሚሆኑ ኤጀንሲዎች። ከ14ቱ ኤጀንሲዎች ውስጥ እንደኛ ክፍለ ከተማ የሚጠበቁ ወይም የሚያስጠብቋቸው ስድስት የሚሆኑ ናቸው። እነዚህ ስድስቱ ቢሮአቸው ዋና ጽሕፈት ቤታቸው እኛ ጋር አይደለም። ነገር ግን የሚያስጠብቋቸው በርካታ ተቋማቶች አሉ። እነዚህ ተቋማቶችን ስራ አስኪያጆችን ነው አሁን ጠርተን እንግዲህ ኤጀንሲው ከታገደ ቀጣይ እንዴት ነው ማድረግ መቻል ያለባቸው፣ በስራቸው ያሉ ጥበቃዎችን ወደ እነሱ ነው ማስገባት ያለባቸው ወይስ እንዴት ነው የሚለውን ነገር ከኤጀንሲዎች ጋር ያደረጉት ውይይት ካለ ከእነሱ ጋር feedback ኦችን በመውሰድ ቀጣይ አቅጣጫ ለማስቀመጥ ነው የጠራናቸው ዛሬ።
አንዳንድ ካነጋገርናቸው ድርጅቶች መካከል ቃል አብ ትሬኒንግ እና ራዲካል አካዳሚ እንዲሁም የሸዋ ሱፐር ማርኬት ኃላፊዎች በበኩላቸው ድርጅታቸው በታገዱ ጥበቃ ኤጀንሲዎች ሲጠበቅ እንደነበረ ጠቅሰው በጥበቃ ሰራተኞች ክፍተት ንብረታቸው በምን መልኩ መጠበቅ እንዳለበት ግንዛቤ ያገኘንበት መድረክ ነው ሲሉ ተናግረዋል።
የጥበቃ ኤጀንሲዎችን በህገወጥ ተሰማርተዋልና ለጊዜው ታግደዋል ባላቸው ኤጀንሲዎቹ ከዛ ውስጥ አንዱም የኛ ጥበቃ አገልግሎት የሚሰጥ ኤጀንሲ ስላለበት በዚህ ዙሪያ ላይ በየድርጅታችን ላይ የጸጥታ ችግር ተከስቶ ንብረቶቹ ላይ የሀገር ሀብትም ስለሆኑ ጉዳት እንዳይደርስባቸው የጋራ ምክክር አድርገን እንዴት ነው ተቋሙ መጠበቅ ያለበትና ቀጣይ ከድርጅቶቹ ጋር ያለን ወይ ደግሞ ከዚህ በፊት የነበረን ኤጀንሲ ጋር ያለን ግንኙነት ምን መምሰል እንዳለበት የጋራ ግንዛቤ ለመውሰድ ነው የተጠራው መድረኩን።
ኤጀንሲዎች አሉ። የእኛ ድርጅት በኤጀንሲ ነው የሚጠበቀው። በተለያዩ ሁለት ሶስት ኤጀንሲዎች አሉ። ከነዚያ ኤጀንሲዎች ውስጥ አንዱ ጎህ ነው። ጎህ ደግሞ አሁን ባለው ነገር በመንግስት የታገደ ድርጅት ነው። ቀጥታ ታገዱ እንደተባለ እና በሚዲያ እንደተነገረን ሄደን እኛ አናገርናቸው። ምንድነው ማድረግ ያለብን፣ እንዴትስ ነው ከእነሱ ጋር ካሉት ጋር መቀጠል ያለብን የሚለው ነገር ላይ ተወያየን። እነሱም የሰጡን አቅጣጫ ምንድነው? ሰራተኞቹን ቀጥታ ወደ ጥበቃዎቹን ወደ እናንተ በእናንተ ስራ አድርጓቸው፣ ከዛሬ ጀምሮ ክፍያዎቹንም በእናንተ ስራ አድርጋቸው ክፈሏቸው የሚል እንትን የሰጡን።
የድርጅት የስራ ኃላፊዎችና ባለቤቶች የጥበቃ ሰራተኞቻቸውን በአግባቡ መቆጣጠር እንዳለባቸውና ከጸጥታ አካላት ጋር መስራት እንደሚኖርባቸው ኮማንደር ዘገየ ቸርነት መልእክታቸውን አስተላልፈዋል።
የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ዜናዎቻችን እነዚህን ይመስሉ ነበረ። ከቀሪዎቹ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።
ከዜናዎቻችን ተመልሰን መጥተናል። ክቡራን ተመልካቾቻችን፣ አሁን ደግሞ የምወስዳችሁ ወደ ሁለተኛው መሰናዶ ይሆናል። ረዳት ሳጅን ደጀኔ ውልፋታ ሰላማችን በእጃችን በሚል ተከታዩ መሰናዶ አዘጋጅቶልናል። አብረን እንቆይ።
ሰላም ሳር ቅጠሉ ምድሩ ሁሉ
ወጥቶ መግባት ሰው ከቤቱ፣
እርሻ ብሎ ዘር መዝራቱ፣
ሰርግ ለቅሶ መርዶ ሞቱ፣
ታሞ ድኖ መነሳቱ፣
ሀገራችን ኢትዮጵያ ከ80 በላይ ብሔር ብሔረሰቦች የሚኖሩባት ከመሆኑም አኳያ የጋራ ሰላማቸውን ከጸጥታው አካል ጋር በመሆን የተባበረ አንድነታቸውን በማሳየት ደህንነታቸውን በተረጋገጠ መልኩ ሲሰሩ ቆይቷል። የዜጎችን ደህንነት ለማስጠበቅ ኃላፊነት የተሰጠው የጸጥታ አካላትም ከህብረተሰቡ ጋር ቅንጅታዊ አሰራርን በመዘርጋት እየሰሩ ይገኛሉ። ከ6 ሚሊዮን በላይ ህዝብ ያላት አዲስ አበባ ከተማ ደህንነቷን ለማስጠበቅ ኃላፊነት የተሰጠው የአዲስ አበባ ፖሊስ ኮሚሽን የተሰጠውን የሰላምና የህግ ማስከበር ተልዕኮን እየተወጣ ይገኛል።
ሰላም ሰላም ለአገር ሁሉ።
ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው ቅኝታችን በኦሮሚያ ክልላዊ መንግስት ሰንዳፋ በኬ ከተማ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ውስጥ ተገኝተን የፖሊስ ዶክትሪን ስልጠና ሲወስዱ የነበሩ የፖሊስ አመራሮችና አንዳንድ የአዲስ አበባ ነዋሪዎችም ሰላምን የማስጠበቅ ስራን በተመለከተና ተያያዥ ጉዳዮች ላይ ትኩረት ያደረገ አንድ መሰናዶ ወደ እናንተ እናደርሳለን። አብሮነታችሁ አይለየን። ሰላም ከሰው ልጆች አልፎ የዱር አራዊትና አዕዋፋትን ሳይለይ ለሁሉም የሚያስፈልግ በመሆኑ ሁሉም በንቃት ራሱንና አካባቢውን ሊጠብቅ እንደሚገባ የፖሊስ አመራሮቹና የአዲስ አበባ ነዋሪዎች ይናገራሉ።
ሰላም ለሀገር መረጋጋት፣ ለልማት፣ ለእድገት፣ ለብልጽግና ወሳኝ ነው። ይህንን ለማምጣት ደግሞ ፖሊሱ ትልቅ ስራ፣ ትልቅ ኃላፊነት አለበት ማለት ነውና ከዚህ ጋር የተያያዙ ጉዳዮች ናቸው ሊኖሩ የሚችሉት። እንደምናውቀው በሀገራችን ውስጥ ገባ ወጣ የሚሉ ሰላምን የሚያውኩ፣ ማህበራዊ ቀውሶችን የሚያባብሱ ጉዳዮች በርካታ ናቸው። ከጊዜ ወደ ጊዜም መልካቸውን እየቀየሩ ፈተና እየሆኑ ያሉበት ሁኔታ ነው ያለው። ይህንን ለማስተካከልና ለማረም ህዝብና ፖሊስ አብረው ተባብረው መስራት ይኖርባቸዋል።
የሰላም ጉዳይ ለብዙዎቹ በተለያዩ ሁኔታ ላይ ሊተረጉሙ ይችላሉ። የሰላም ጉዳይ ግን ቀን ማታ የማይባል ነገር ነው። የሰላም ጉዳይ ለእከሌ ያስፈልጋል፣ ለእከሌ አያስፈልግም የሚባል ነው። ሰላም ለሚነሱ አካላትም ሰላም ያስፈልጋል። ይህን ግን አይረዱም። ሰላም ለሚነሱ፣ ሰላም እንዳይኖር፣ ልማት እንዳይሰራ ለሚያደርጉ አካላትም ሰላም ያስፈልጋቸዋል። መላው ህብረተሰቡ መተባበር አለበት ነው።
ሰላም ከሌለ ምንም አይነት እንቅስቃሴ ወይም ደግሞ ስራ መስራት አይቻልም። በዚህ ጉዳይ ሰላም የጋራችን ወይም ደግሞ የሁላችን የስራ አስተዋጽኦ ይኖርበታል ማለት ነው። ሁሉም ባለድርሻ አካላት ነው እንጂ ለጸጥታ አካል ወይም ደግሞ ለመንግስት ኃላፊዎች ብቻ የምንተው ጉዳይ ስላልሆነ ይህንን ሁላችን ተረባርበን ማስተካከል እንዳለብንና የራሳችን ሚና መጫወት እንዳለብን ነው እኔ የምገምተው ማለት ነው።
ወጣቱ ትውልድ የራሱንም ሆነ የአካባቢውን ሰላም ለማስጠበቅ ትኩረት ሰጥቶ ሊሰራ ይገባል ሲሉ ያነጋገርናቸው ግለሰቦች ገልጸዋል።
ወጣት በመጀመሪያ ደረጃ አላማ ሊኖረው ይገባል ማለት ነው። አላማ ያለው ወጣት ማንም ሰው ከመንገድ መጥቶ ከአላማው ሊያሰናክለው አይችልም፣ ወይ ደግሞ ወደ ፈለገበት መንገድ ሊወስደው አይችልም ማለት ነው። ስለዚህ አላማ ያለው ወጣት እንደ ወንዝ ወደ ተቀደደለት ሊፈስ አይችልም። ስለዚህ አላማዬ ነው ብሎ ያንን የሚመጣውን የጥፋት ኃይል መመለስ አለበት ማለት ነው። ለሚኖርለት አላማ ነው መቆም ያለበት።
ወጣት ሲባል ሀገርን ነው የምናየው። ወጣት ከሌለ፣ ትውልድ ከሌለ ሀገርን ማስቀጠል አይቻልም። ምክንያቱም ለአንድ ሀገር መንግስት ሀብት የሚባለው ገንዘብ አይደለም ወይ ህንፃዎች አይደለም። የሀገር ሀብት የሚባለው እንደ መንግስት፣ በመንግስት እይታ የሀገራት የሚባለው ሀገር ራሱ ሉዓላዊ የሆነች ሀገርና ህዝብ ነው። ስለዚህ ከህዝብ ውስጥ ደግሞ በዋናነት ሀገርን ማስቀጠል የሚችለው ወደፊት ሰላማዊ፣ ያደገ፣ የበለጸገ፣ ሰላም ያለበት፣ ጸጥታ ያለበትን ሀገር ለመረከብ፣ የለማ የበለጸገ ሀገርን ለመረከብ ከወጣት ከየትኛው ህብረተሰብ ለሁሉም ህብረተሰብ ግን ሰላም አስፈላጊ ቢሆንም more ደግሞ በሰላም ጉዳይ ላይ ከፍተኛ ሚና መጫወት አለባቸው ወጣቶች ናቸው። ሴት ወጣት፣ ወንድ ወጣት፣ በዩኒቨርሲቲ ያሉ፣ በ elementary ትምህርት ቤት ያሉ፣ ብቻ በየትኛውም ስራ ደረጃ ይሁኑ ወጣት የሆኑ በሀገራችን ውስጥ ያሉ የትም ክልል ያለው ወጣት የሰላም ጉዳይ ቀጥታ ይመለከታቸዋል።
ወጣቶች ለራሳቸው ሲሉ ነው መስራት ያለባቸው። ከነሱ በታች ያለው ማንን አይቶ ነው? እኔ ከኔ በታች ያለው ሰው እኔን ካላየ ትክክለኛ መንገድ ላይ አይቆምም። ምክንያቱም ኮሽ ባለ ቁጥር ላይ ወጣት የራሱን ነገር ይዞ ከወጣ ችግሩ እየባሰ ነው የሚመጣው። አንደኛ ለእናት ካልታዘዘን፣ ለአባቶቻችን ካልታዘዘን የቱ ጋ ነው እኛ አሁን ለምሳሌ ማደግ ያለው? በፊት በድሮ አባቶቻችን ሲነግሩን ለአባትና ለእናት ታዞ ነው የሚኖር። ይሄ መታዘዝ ወዴት ነው? አሁን ኢትዮጵያ ውስጥ የሚታወቀው ሰላም፣ በእውነት ሰላም ነው ኢትዮጵያ በየትኛውም አቅጣጫ። ግን በትንሽ ወጣቶች ምንም በማያውቁ አሁን ለምሳሌ የት እንደሚሄዱ የማያውቁ ወጣቶች አሉ።
አንዳንድ ጊዜ የጸጥታ ችግር ሲከሰት ሕግን የማስከበርና ጸጥታን በመቆጣጠር ወቅት ጸጥታ አካላቱ የዜጎቹን ሰብአዊ መብትን በጠበቀ መልኩ ማከናወን እንዳለበት የገለጹት የ Justice For All ፕሬዝዳንትና የሕግ ባለሙያው አቶ ውብሸት ክብሮም ተናግረዋል።
ሕግ አስከባሪ አካላት ሕግ በማስከበር ስራቸው አንዱ ሰብአዊ መብትን ራሱ የማስከበር ስራ አለው ስራቸው ላይ። ግን ይህንን ሲሰሩ ራሳቸውም ሰብአዊ መብትን እንደዚሁ ማክበር አለባቸው። በህገ መንግስታችንም የመንግስት አካላት ከተጣሉባቸው ሰብአዊ መብትን አስመልክቶ ግዴታዎች መካከል ህገ መንግስት ማነው ሰብአዊ መብትን ማክበር እና ማስከበርን ይጨምራል። ስለዚህ ሰላም ለማስከበር የሚሰሩ ስራዎች ሰብአዊ መብትን የሚያስከብሩ መሆን አለባቸው። በማክበርም በማስከበርም መልኩ የሚገለጽ መሆን አለባቸውና ይህንን ለማገዝ ነው ህግ የበላይነት የሰፈነበት ሀገር ለመገንባት በሚደረገው ጥረት ላይ እነዚህ መብቶችም እየተከበሩ እርግጥም የህግ ልዕልና እየተረጋገጠ የሚሄድ መሆኑን ለማረጋገጥ።
ፖሊስ የሀገሪቱን ሰላምና ደህንነት ከማስጠበቅ ባሻገር ወንጀለኞችን ለሕግ ለማቅረብ ከሌሎች አጎራባች ክልል ጸጥታ አካላት ጋር በጋራ መስራት እንዳለበት የፌዴራል ፖሊስ ኮሚሽን የጤና አገልግሎት ኃላፊ ረዳት ኮሚሽነር ሀብታሙ ካሳና የደቡብ ብሔር ብሔረሰቦችና ሕዝቦች የሀዲያ ዞን ወንጀል መከላከል ኃላፊ ኮማንደር ሳህሉ ኃይሌ ተናግረዋል።
የፖሊስ ስራ ለብቻው የሚሰራ ስራ አይደለም። ከህዝብ ጋር የሚሰራ ስራ ነው። ከሌሎች የፍትህና የጸጥታ ተቋማት ጋር አብሮ የሚሰራ ስራ ነው። ሁለተኛው አገራችን የፌዴራል ስርዓት ነው የምትከተለውና የፌዴራል የጸጥታ ኃይሎች ከክልል የጸጥታ ኃይሎች፣ ከክልል ጸጥታ ኃይሎች ከአጎራባች የክልል የጸጥታ ኃይሎች ከህብረተሰቡ ጋር እየተቀናጁ ሰላምና ደህንነታቸውን ማስጠበቅ ይጠበቅባቸዋል። ከሁሉም ክልል የመጡ ከፍተኛ አመራሮች ናቸው። እነዚህ አካላት ልምድ ይለዋወጣሉ፣ እርስ በርስ ይተዋወቃሉ። ነገ ወደ ስራ በሚሄዱበት ሰዓት እንዴት መተጋገዝ መደጋገፍ እንዳለባቸውም በተገቢው ተረድተው የሚሄዱበት ሁኔታ ነው የሚፈጠረውና በሚሄዱበት ሰዓት በተለይ እርስ በርሳቸው በደንብ ተደጋግፈው ተጋግዘው ስራዎችን ይሰራሉ።
ዋና የሀገራችን center አዲስ አበባ ነው። አዲስ አበባ ስንጠራ ፌዴራል ፖሊስን የምንፈርጀው በሌላ ሁኔታ ነው። አዲስ አበባ ከተማ ፖሊስን የምንፈርጀው በሌላ ሁኔታ ነው። እያንዳንዱ በየአካባቢ ያለው የራሱን አካባቢ ሰላም የሚያስከብር ጀግና ሰው ይመስላል። አይደለም። ግን ቅንጅት ከሌለ፣ ግንኙነት ከሌለ፣ መረጃ ልውውጥ ከሌለ ወንጀል መከላከል አንችልም። እኔ ያመጣሁት ለምሳሌ ከሀዲያ ዞን ነው፣ ከሆሳና ከተማ ነው። ሆሳና ከተማ ላይ ዛሬ መንገዱ ምቹ ነው። ማታ ወንጀል የሰራ ሰው ሌሊቱን ተጉዞ አዲስ አበባ ከተማ ሊገባ ይችላል። ስለዚህ ግንኙነታችን በአጠቃላይ ግንኙነታችን ከአዲስ አበባ ከተማ ጀምሮ ዞን ከዞን ጋር፣ ክልል ከክልል ጋር፣ ከተማ ከከተማ ጋር ያለው ግንኙነታችን በጣም የጠበቀ አይደለም። ስለዚህ ግንኙነታችን የጠበቀ እንዲሆን፣ የመረጃ ልውውጣችን ደግሞ የተጠናከረ እንዲሆን ከዛሬ ጀምሮ እየወሰድን ያለው ስልጠናና ወደፊት ደግሞ እስከ ታችኛው አባል ድረስ የሚሰጠው የዶክትሪን ሰነድ ችግሮችን ይፈታል ብዬ አምናለሁ።
የአዲስ አበባ ከተማና ዙሪያዋን የደህንነት ስጋቶችን ለመቀነስና አስተማማኝ ሰላምን ለማስፈን በጋራ ተቀናጅተው እየሰሩ መሆናቸውን የአዲስ አበባ ፖሊስ ኮሚሽን የልደታ ፖሊስ መምሪያ ኃላፊ ኮማንደር ስዩም አጽብሃና የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን የልዩ ኃይል ኢንዶክትሪኔሽን ዳይሬክተር ምክትል ኮማንደር እንዳለቁምላቸው ይናገራሉ።
ከቅርብ ጊዜ ወዲህ በአዲስ አበባ ዙሪያ ያለውን ሁኔታ አዲስ አበባ ፖሊስ፣ የኦሮሚያ አዲስ አበባ ዙሪያ ያሉ የጸጥታ ኃይሎች ከእነሱ ጋር በጋራ እየሰራ ነው ያለው። አሁን አሁን በጣም ጥሩ እንትን ያለው እንግዲህ ባለፈው እንዳያችሁት የመስቀልም የኢሬቻም እንደነበሩ ተከታታይ በዓላት አብረን በጋራ ነው የጸጥታውን ስራ ስንሰራ የነበረው፣ አብሮ ነው በጋራ ሲገመገም የነበረውና ጥሩ ውጤትም እየተመዘገበበት ነው። ቀጣይም በጋራ ነው የሚሰራው። ማናቸውም አካባቢ ላይ ያሉ እንትኖች እኛ የጸጥታ ኃይሎች ነን። የጸጥታ ኃይሉ አንዱ የአንዱ ድጋፍ ሆኖ አንዱ እየተረዳዳን በጋራ እንሰራዋለን። ስለዚህ ከዚህ በፊት የነበሩ ስጋቶች ይኖራሉ ብዬ አልገምትም። የኛ መጣመር የኛ አብሮ መስራት ብዙ ነገር እያስተካከለ ነውና የሚፈጠር ነገር ቢኖር እንኳን አብረን በጋራ የምንፈታውና በጋራ የምንሰራበት ነው ይሆናል ብዬ ነው የማስበውና ያለው ግንኙነት ጥሩ ነው። ስራዎችም ጥሩ እየሄዱ ነው ያሉት።
በዚህ integration ኑን በተመለከተ በጥሩ ሁኔታ ነው እየሰራን ያለ ነው። ፖሊስ ከፖሊስ ብቻ ሳይሆን ህብረተሰብና ፖሊስ ሁሉም አንድ ላይ ሆኖ ነው የሚሰራው። አዲስ አበባ ፖሊስ ደግሞ ዋነኛው አብረን የምንሰራ የመስተዳደር ፖሊስ ነው። ስለዚህ ከአዲስ አበባ ፖሊስ ጋር በጥምረት እየሰራን ያለ ነው። በተለይ በህገወጥ ጦር መሳሪያ ዝውውር ላይ ትልቅ ስራ ከዚህ በፊት ተሰርተዋል። አሁንም እየሰራን ያለ ነው። አንዳንድ የህብረተሰቡን ሰላም ለማወክ የሚያቅዱ እያንዳንዱ የጥፋት ቡድኖችን ለመከታተልና ባለበት እንዲቆም ለማድረግ የአዲስ አበባ ፖሊስና የኦሮሚያ ፖሊስ ጥምረት በጣም አስፈላጊ ነው ማለት ነው።
የዜጎችን ሰላም ለማናጋት በማህበራዊ ሚዲያዎች አማካኝነት የሚለቀቁ ሀሰተኛ መረጃዎች ሰለባ እንዳይሆኑ ወጣቶች በጥንቃቄ ሊጠቀሙ እንደሚገባ በቃለ መጠይቁ የተባበሩን ግለሰቦች ሀሳባቸውን አካፍለውናል።
ይሄ social media ዝም ብለን በጥሩነት ጎኑ ካየነው አሁን ባለው ሁኔታ ፈጣን ዜና፣ ፈጣን እንትኖች እናገኝበታለን። በቅንነት ከተጠቀምንበት ራሳችን የምናሳድግበት ነው። ብዙ ብዙ ነገሮች ቶሎ ቶሎ የምናገኝበት ነው። ግን እግረ መንገዱን መታየት ያለበት ደግሞ በ social media ሀሰተኛ መረጃዎች የሚሰራጫሉ። ሰው ከሰው የሚያጋጩ፣ ብሔር ከብሔር የሚያጋጩ፣ በተለያየ ሃይማኖት ከሃይማኖት የሚያጋጩ፣ ለመጥፎ ለመጥፎ ተልእኮም እየዋለ ነው ይሄ የ social media ውና እዛ ላይ ወጣቱ conscious መሆን አለበት። በ social media ያየውን ነገር ብቻ ተከትሎ የሆነ እርምጃ መውሰድ፣ የሆነ social media ላይ ያየውን ነገር ተከትሎ ሌላው ላይ ጥቃት መሰንዘር፣ ከነዚህ ነገሮች መቆጠብ ይኖርበታል። የማይሆን ነገር ሲሆን no ብሎ መከላከል አለበት። እውነተኛ ነገር ላይ ማራገጥ፣ የሀሰተኛ ነገር ሲሰራጭም ይሄ ትክክል አይደለም። አንዳንዴ የምናውቃቸው ነገሮች፣ የምናውቀው እውነታ ሌላ ሆኖ ግን social media ላይ በሌላ ነገር ተለቆ እናያለን። የትክክለኛ የሚዲያ እንትን የእነሱን ሎጎ ተጠቅመው ሀሰተኛ ሚዲያ እየተሰራጨ ነው። ይህን ወጣቱ conscious መሆን አለበት፣ ማወቅ አለበት። የሚሰራጩ ነገሮች ትክክል ናቸው ወይ? የእውነት ናቸው ወይ? የእውነት እስከሆኑ ደግሞ በምን አግባብ መፈታት ያለበት፣ ማን ነው መፍታት ያለበት፣ ለማን ነው address መደረግ ያለበት? ይህንን እያየ ከሚመለከት ጸጥታ ኃይል ጋር፣ በየአካባቢ ካለ ጸጥታ ኃይል ጋር ሆኖ በጋራ በመስራት የሀገሩን ሰላምና ደህንነት ማረጋገጥ ይኖርበታል።
ማህበራዊ ሚዲያ እንደ ብዙዎቹ መሳሪያዎች የራሱ የሆነ በጣም ሰፊ ጠቃሚ ጎን አለው። ግን ደግሞ በአግባቡ የማንጠቀምበት ከሆነ ደግሞ እንደዚሁ አደጋ ሊፈጥር የሚችል መሳሪያ ነው። ለመቆጣጠር ከመደበኛው ሚዲያ በተለየ መልኩ የማይመች መንገድ ነው፣ platform ነው እና ካላወቅንበት ሰፋ ያለ ጉዳት ሊያመጣብን ይችላል። ግን ደግሞ ካወቅንበት ደግሞ በጣም ጠቃሚ የሆነ መሳሪያ ነው። ወጣቱም ይሁን ሌላኛው የማህበረሰብ ክፍል ሁሉ ሰላሙን በሚጠብቅ በሚያረጋግጥበት መልኩ ሊጠቀምባቸው የሚገቡ መሳሪያዎች ናቸው ብዬ ነው የማስበው። በጣም ብዙ ቦታ መድረስ የሚችሉ ናቸው።
ሰላምን ለማስጠበቅ ሁሉም የህብረተሰብ ክፍል ከጸጥታው አካል ጋር በመቀናጀት ሊሰሩ እንደሚገባ መልእክትም ተላልፏል።
ሰላም ለከሌ ለከሌ የሚባል ነገር አይደለም። የአንድ ቡድን ስራም አይደለም። ሰላም የእያንዳንዱ ዜጋ ኃላፊነት ነው። ከግለሰብ ጀምሮ ቤተሰብ፣ እዛ በሚኖርበት አካባቢ፣ እንደየወረዳ፣ ዞን፣ እንደ ክልሎች እና እንደ ሀገርም በዓለም አቀፍ ደረጃም መታየት ያለበትና መስራት የሚገባን ነገር ነው የሚለው ነው። ሰላማችንን ለማምጣት በጋራ መስራት ይኖርብናል። አንዳንድ ጊዜ ለፖሊስ ብቻ የሚተውበት እሳቤ አለ። ይሄ ደግሞ ስህተት ነው። ፖሊስ ምቹ ሁኔታዎችን የመፍጠር ነው ትልቁ ኃላፊነት፣ ህብረተሰቡን ከጎኑ የማሰለፍና ስራዎችን የመስራት ነው። ለሀገራችን ሰላምና እድገት በጋራ መስራት ይኖርብናል። በተለይም በየጊዜው እዛ እዚህ ብቅ ብቅ የሚሉ የጸጥታምና የመሳሰሉ ስጋቶችን ቀድመን የመከላከል አቅማችንን ማሳደግ ያስፈልጋል። ፖሊሱን በተሻለ መልኩ በትምህርትና ስልጠናው፣ በአደረጃጀቱ፣ በግብአት፣ በቴክኖሎጂው መታገዝ የሚኖርበት ተቋም ነው። እሱም በዛ ልክ ራሱን አዘጋጅቶ ለሰላምና ለደህንነት የተሻለ አስተዋጽኦ የማበርከት ስራ መስራት ይጠበቅበታል። ህዝብና መንግስት በጋራ ሆነን ይችን ሀገር ወደ ተሻለ ደረጃ እናሳድጋለን የሚል እምነት አለኝ።
የጸጥታ ኃይሉ አሁን ከፊት ለፊታችን ያሉ ከምርጫ ጋርም ከምንም ጋር የተያይዙ ትላልቅ ስራዎች ይጠብቁናል። ለእነዚህ ስራ መጀመሪያ ከራስ ነው የሚጀምረው። የሁሉም ነገር መነሻ ራስ ነውና ራሱን ለፖሊስ ስነ ምግባር አስገዝቶ ለፖሊስ ዲሲፕሊን ተገዢ ሆኖ በቁርጠኝነት የሚመጡ ግዳጆችን ለመፈጸም መዘጋጀት አለበትና በተለይ ሰብአዊ መብት ማክበር ዙሪያ ያሉትን ነገሮች የራሱ ስብዕናውን ራሱ ፖሊሳዊ ስብዕናውን አስተካክሎ መቅረብ ይኖርበታል። የሚሰራቸው ስራዎች በህዝብ ውስጥ በመሆኑ አንድ መጥፎ ነገር ሲሰራ የጠቅላላ የፖሊስ ስም ነው የሚያስጠፋውና ከዚህ ነገር በጸዳ መልኩ በጥሩ ስነ ምግባር ፖሊስ አገልግሎቱን ሊወጣ ይገባል ብዬ አስባለሁ። ህብረተሰቡም አሁን በተጀመሩ በየአካባቢው ያሉ የዚህ ማህበረሰብ አቀፍ አገልግሎት እንቅስቃሴዎች አሉ። በነዛ ውስጥ በመሳተፍ የበኩሉን ላይ አካባቢው የሰላም ሁኔታ በአካባቢው የሰላም እንዲረጋገጥ የበኩሉን ተሳትፎ ማድረግ አለበት።
ሰላም የእያንዳንዳችን ጉዳይ ነው። የከሌ የዚህ ክፍል የዚያ ክፍል የሚባል አይደለም። ከሰላም ተጠቃሚዎች ሁላችንም ነን። በተለይ ደግሞ አሁን ባለንበት ሁኔታ የሰላም መደፍረስ የሚያስከፍለውን ዋጋ እኔ ከበቂው በላይ አይተነዋል ብዬ ነው የማስበው። እያንዳንዳችን የከሌ ጉዳይ የሚባል አይደለም። ሰላም የሁላችንም ጉዳይ ነው። የህዝብ ጉዳይ ነው። የሀገር ጉዳይ ነው። ሁላችንም ያገባናል። ወጣቱን በተለይ ካየነው ወጣቱ ተስፋ ወደፊት የሚታይ ተስፋ ያለው ትውልድ ነው። ሀገር የሚረከብ ትውልድ ነው። የሚያተርፈው ከሰላም ነው። ከጥፋት ሊያተርፍ አይችልም። ስለዚህ የሁላችንም ጉዳይ ስለሆነ በተለይም ገና የሚሮጠው ወደፊት ተስፋ የሚታየው ወጣት ሰፊው ተጠቃሚ ስለሆነ ለሰላም የሚያስፈልገው ዋጋ ሁሉ መከፈል አለበት።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው ቅኝታችን ሰላምን ለማስጠበቅ የወጣቶች፣ የሁሉም ህብረተሰብና የጸጥታ አካሉ ሚና በተመለከተ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። ሰላማችንን የሚያናጉ ጉዳዮች ሲገጥሙን ለጸጥታው አካል የተለመደ ጥቆማ በማድረግ እጅ ለእጅ ተያይዘን አካባቢያችንን እንጠብቅ የዝግጅት ክፍላችን መልእክት ነው። ሰላም።
ሀገሩ ሰላም ሜዳው ጫካው ሰፈር መንደሩ የአውደ ዓመት ዜማው ሳቅ ጨዋታው እድሜ መቁጠሩ።
ሰላማችን በእጃችን የተሰኘውን መሰናዶ ተከታትለን ተመለስን። ክቡራን ተመልካቾቻችን፣ በዚህ ወቅት የኢፌዴሪ መከላከያ ሰራዊትና መላው የሀገራችን የጸጥታ ተቋማት ባልደረቦቻችን ጭምር ሌት ተቀን ለሰላማችን መጠበቅ እየሰራችሁት ላላችሁ ስራ በዝግጅት ክፍላችን ስም ከፍ ያለ ምስጋናችንን እናቀርባለን። የዛሬው ፕሮግራማችን በዚሁ ተጠናቋል። ዋና ሳጅን ዳዊት እርገጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጌያለሁ። የሚኖራችሁን ማንኛውንም አስተያየት የአዲስ አበባ ፖሊስ ኮሚሽን የፌስቡክ ገጽ ከ88 ሺህ በላይ members ወይንም አባላት ያሉትና መውደዶች ያሉት ነው። በዛ እየገባችሁ ደግሞ ያላችሁ ማንኛውንም አስተያየትና ጥቆማ እንድታደርሱን ይሁን። ክቡራን ተመልካቾቻችን፣ ከኛ ጋር ስለነበራችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ፕሮግራም በልዩ ልዩ መሰናዶ ተመልሰን እንገናኛለን። ቸር ሰንብቱ።